እንዴት ናችሁ የዩቲዩብ ቤተሰቦቼ? ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ነገር ጢብኛ ወይም ሽሌ ይባላል እኛ አካባቢ። እናንተ አካባቢ ደግሞ ምን እንደሚባል በ comment section ኣችሁ ላይ ታሳወቁኛላችሁ። ይህንን ጢብኛና ሽሌ እንግዲህ እኔ ልበላ ያሰብኩት ለልጆቼ ያዘጋጀሁት በማር ለመብላት እንዲበሉልኝ ነው። በተለያየ ነገር ማዘጋጀት ትችላላችሁ፣ መመገብ ትችላላችሁ። ለልጆቻችሁ ደግሞ እንዴት አሪፍ መሰላችሁ! ጥግብ ብለው ተመችቷቸው ደስ ብሏቸው የሚበሉት ጢብኛ ነው። ስለዚህ አሁን ወዴት እንሄዳለን? ወደ አሰራሩ እንሄዳለን። በመጀመሪያ ጎድጓዳ ሳህን ውስጥ ለብ ያለ ውሃ እንጨምራለን። በመቀጠልም አንድ የሾርባ ማንኪያ እርሾ እንጨምራለን። ከዚያም በመቀጠል እቤት የተዘጋጀ የዳቦ ቅመም እንጨምራለን። ከዚያም ጨው እንጨምራለን። ጨው ያለመጨመርም ትችላላችሁ እንደ ፍላጎታችሁ። ከዛ በመቀጠል ግማሽ ስኒ ያህል ዘይት እንጨምራለን። ይህንን ከጨማመርን በኋላ አንድ ላይ በደንብ አድርገን እናዋህደዋለን። ይህ እንግዲህ ያዘጋጀሁት ለ1 ኪሎ ዱቄት ነው። ብዙ ጊዜ እኔ እንደውም ዳቦ በምጋግርበት ጊዜ ዘይት እጨምራለሁ። ዘይት ከሌለው ዳቦ ይሄ ብዙ ጊዜ ፉርኖ ዱቄት ደረቅ ነው የሚሆነው፣ አፋችን ላይ taste ም አይኖረውም። ከዚያም በመጨረሻ ዱቄታችንን እንጨምርና በደንብ አድርገን እናሸዋለን። ምናልባትም ደግሞ ሊጡ ደረቅ የሚልብን ከሆነ ውሃ ጠብም እያደረግን በደንብ ማሸት አለብን። በደንብ መታሸት ያለበት አንደኛ ነገር ሊጡ ቶሎ ኩፍ ይልልናል። በሁለተኛ ነገር ደግሞ ዳቧችንን በምንጋግርበት ጊዜ soft እና እንትን ይሆናል፣ ክፍትፍት ያለ እንዲሆንልን ነው የሚረዳን እንግዲህ በደንብ መታሸቱ ማለት ነው። አሁን ሊጡ እንግዲህ በደንብ ታሽቷል። ስለዚህ ክድን አድርገን ቢያንስ ለአንድ ሰዓት ያህል እስከሚቦካልን ድረስ እንጠብቃለን ማለት ነው። ይሄው እንደምታዩት እንግዲህ አሁን እንግዲህ ለመጋገር እንዘጋጃለን። እኔ የምጋገረው በኤሌክትሪክ ምጣድ ላይ ነው፣ የኤሌክትሪክ ምጣድ ስላለኝ። ስለዚህ እናንተ ደግሞ ከፈለጋችሁ በኤሌክትሪክ ምጣድ፣ ከሌላችሁም የውጭ ምጣድ የእንጨት ምጣድ ካላችሁም በእንጨት ምጣድ፣ እሱም ከሌላችሁ ደግሞ ክዳን ያለው መጥበሻ ካላችሁ ክዳን ባለው መጥበሻ። ብዙ ጊዜ ክዳን ያለው መጥበሻ የሚያስፈልግበት ምክንያት ምንድን ነው? ዳቧችሁን ከጋገራችሁ በኋላ ክድን ስታረጉት ይነፋሉ ወደ ላይ፣ አለበለዚያ እንዲህ አየር ላይ ከሆነ በደንብ ላይ ነፋ ስለሚችል ነው። ስለዚህ በመጥበሻ መጠቀም ትችላላችሁ። እንግዲህ እኔም አሁን ዳቦዬን እያገላበጥኩ እየጋገርኩ ነው። ሲበስልልኝ ደግሞ አውጠዋለሁ ማለት። በጣም የሚገርማችሁ ነገር ዳቦ በሚጋገርበት በተለይ ጢብኛ ሲጋገር ሲገላበጥ በጣም ነው የሚያቃጥለው። ያቃጠለኝ ነው እያገላበጥኩ ያለሁት። አሁን ዳቦአችን ደርሶልናል። በምንድን ነው የምንበላው የሚለውን ነው የምናዘጋጀው። ሳልነግራችሁ ደግሞ የቀረሁት ህፃናት ልጆች በተለይ ትንንሽ ልጆች ትኩስ ዳቦ ከምጣድ ላይ እንደወጣ ሲሰጣቸው እንዴት እንደሚወዱት ልነግራችሁ አልችልም። በጣም ነው የሚወዱት። Enjoy ነው የሚያደርጉበት ትኩስ ዳቦ ከምጣድ ላይ እንደወጣ መብላት። አሁን እንግዲህ ቡሄም እየደረሰ አይደለ? ለዛም እንዘጋጃለን ማለት ነው። እንግዲህ ጢብኛችንን በፈለጋችሁት ነገር መመገብ ትችላላችሁ። በማር፣ በአዋዜ፣ በሰናፍጭ። ባለፈው አዋዜና ሰናፍጭን ሰርተናል አይደለ? በሱ መመገብ ትችላላችሁ። ለልጆቻችሁ ደግሞ በሻይ፣ በወተት እንዲሁም ደግሞ በካቻፕ እንዲሁም ባዶውንም መመገብ ይቻላል። በጣም ጣፋጭ ነው። የሚገርማችሁ ነገር ከዳቦ በላይ ነው ጢብኛ የሚጣፍጠው። ስታዘጋጁትም ደግሞ ፈጣን ነው፣ ቀላል ነው። ቶሎ አብኩታችሁ ቶሎ መጋገር ትችላላችሁ። ቦታ ብዙ አይፈጅባችሁም እንደ ድፎ ዳቦ። ስለዚህ ሰርታችሁ ተጠቀሙበት፣ enjoy አድርጉበት። ያዝናናችኋል። ስራው ራሱ ጢብኛ መጋገር ራሱ በጣም ነው የሚያዝናናው። ስለዚህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ያገናኝን። ሰላም ሁኑልኝ።